ቤዛ ኤፍራታን ለሚጎዷት ሰዎች ለቀጠረቻቸው ትደውልና እንዴት ነው ይዘጋጀ ነው ትለዋለች። አዎ እመቤቴ ይዘጋጀው ነው፣ ከዛሬማ አያልፍም። እሺ በጣም ጥሩ፣ እንግዳውስ ከቤት ስትወጣ እኔ እደውልልሃለሁ፣ እዚሁ አካባቢው ነህ ጠብቅ ትለዋለች። እሺ ችግር የለም እመቤቴ አታስቢ፣ ችግር የለውም ከዛሬ አያልፍም፣ ሁሉም ነገር ይጠናቀቃል ይላታል። እዚሁ አካባቢ ሬዲዮ ነህ ጠብቀኝ፣ እኔ እደውልልሃለሁ ስትወጣ ትለዋለች። እሺ ምንም ሀሳብ አይግባሽ ይላታል። ሉሊትም ከኋላ ትመጣና ጓደኛዬ እንዴት ነሽ? እቅዶችሽ እንዴት እየሄዱልሽ ነው ትላታለች። እንዴ አንቺ ምንድን ነው የምታወሪው? ስለምንድን ነው የምታወሪው? ስለምን እቅድ ነው የምታወሪው? እንዴ ቆይ አንቺ አሁን ቤት ውስጥ ያሉ ሰዎች ቢሰሙሽ ምን ልትይ ነው? በቃ ዞር በይ አንቺ ካላወራሽ አይሆንልሽም እንዴ ብላ ትጮውባታለች ማለት ነው። በጣም ከተናደደች በኋላ ወደ ላይ ቀና ስትል ግን ኤፍራታና ናታን አንድ ላይ ተቃቅፈው ነበር ያየቻቸው። እናም በጣም ተናዳ አንቺ ውሻ ዛሬ የመጨረሻሽ የመተቃቀፊያ ቀንሽ ነው፣ አሁን ያልቅልሻል ትላታለች። ሉሊትን ብድግ አድርጋ ምን ያክል ቢንቅሽ ነው? እንዴት እንደዚህ ቤትሽ ውስጥ ነውስ? እንዴት እንደዚህ ፊት ለፊትሽ ይተቃቀፋሉ? ምን ያክል ቢንቅሽ ነው? ይሄ ጥሩ አይደለም ብላ እሷም የበለጠ ታጋግላለች ማለት ነው። እዚህ ጋር እንደምታያቸው ናታንና ኤፍራታ ተቃቅፈው ሉሊትና ቤዛ እታች ነበሩ ማለት ነው። እያዩም ነበረ። እናም ሉሊትም በጣም እያቃጠረችም ነበረ። ኤፍራታና ናታንም አንድ ላይ ሆነው የራስሽ ችግር ሳይበቃሽ ከዚህ እንደዚህ አይነት ችግር ውስጥ እንድትገኝ ስላደረጉሽ በጣም ይቅርታ ይላታል ማለት ነው። ኤፍራታም ኧረ ናትዬ ችግር የለውም ምን ታደርግ እንደዚህ እንድትሆን እኮ ያደረካት አንተ አይደለም ብላ ኤፍራታም ትለዋለች ማለት ነው። ቅድም ያለቀስኩትኝ ፂ ስለተናገረችኝ አይደለም፣ በቃ ነገሮች በእኔና ባንተ ላይ ሲደራረቡብኝ አደከመኝ ደከመኝ ብላ ኤፍራታም በጣም ታለቅሳለች ማለት ነው። እንም እያለቀሰ አውቃለሁ ብዙ ጊዜ ወድቄያለሁ፣ ግን ከወደኩበትም ተነስቻለሁ። አንቺ ስላለሽልኝ ከወደኩበት ሁሉ እየተነሳውም ነው ብሎ በጣም በሀዘን ልቡ በተሰበረ ይነግራታል ማለት ነው። ታንም ታውቂያለሽ አንቺ ባትኖሪ እኮ ከወደቅኩበት መነሳት አልችልም ነበር ይላታል። ኤፍራታም ብድግ አድርጋ አዎ አውቃለሁ፣ አንዳችን ለአንዳችን ድክመታችን እንደዛ ይልና ግንባሯን ይስማታል ማለት ነው። ሉሊትና ቤዛም እታች ነው በመስኮት እያዩ ነበረ። ቤዛ የመጨረሻ ነበር የተናደደችው። በይሺ ቆይ ችግር የለም ዛሬ ብቻ ይሄ ቀን ብቻ ነው የመተቃቀፊያ ቀንሽ አሁን ላይ ብዙ ነገር እንደምታደርጋትኝ እየፎከረች በጣም ተናዳለች። ግን ናታንና ኤፍራታ አንድ ላይ በመሆናቸው በጣም ነው የተናደደችው። ከዛ በላይ ደግሞ ሉሊት እያቃጠረች ምን ያክል ቢንቁሽ ነው፣ ምን ያክልስ በቤትሽ እንዴት እንደዚህ ይለጣጠፋሉ ብላም ስታቃጥር ነበረ። በንዴት ወደ ላይ ወደ ላይ እያየች እኔን እኮ እንኳን አይደለም እንደዚህ አቅፎ ሊስመኝ ቀርተው ዘወር ብሎ እንኳን አይቶኝ አያቅም እያለች በጣም ተናዳለች። ሉሊትም ማስቲካዋን እያኘከች ነገር ግን እሷ በጣም ፊቷን እያከፋች ነበር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁም ከልብ ነው አመሰግነው። ውድ ቤተሰቦቼ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ሐረግ ድራማ ቀጣይ ክፍል ሁላችንም በጉጉት የምንጠብቀው ድራማ ነው ማለት ነው። እናም ዛሬ ይዤላችሁ መጥቻለሁ። የብዙዎቻችን ጥያቄና እንዲሁም ደግሞ መሆንም የሌለበት ኤፍራታ መገደል የለባትም እያሉ ብዙዎቹ comment ላይ በጣም እየተናደዱም ነበረ። ኤፍራታ ከተገደለች ቪዲዮን ወይም ድራማውን አናይም እያሉ ነበር ማለት ነው። አዎ ኤፍራታ ከተገደለች በጣም እኔም አላይም ማለት ነው። ነገር ግን ኤፍራታ አትገደልም። ቤዛና ሉሊት የመዋረጃቸው ጊዜ እየደረሰ ነው። ይህ ሁሉ ሴራቸው እንደሚጋለጥ የታወቀ ነው። ምክንያቱም አሁን ላይ ሉሊትና ቤዛ አንድ ላይ ሆነዋል ማለት ነው። እናም ኤፍራታን ለማጥፋት ብዙ ነገር እየሆኑ ነው። እናም ቤዛ ለቀጠረችው ሰው ደውላ እንዴት እየሄደልህ ነው እቅዱ ውስጥ እንዴት ነው ምናምን እያለችውም ነበር ማለት ነው። እናም አሁን ቤት ስትወጣ እደውልልሃለሁም እያለችው ነበር ማለት ነው። እሷም ወደ ቤት ከቤት ልትወጣ ነበረ። የቤዛ ቅናት አሁንም ቢሆን አንቺ ባትኖሪ ኑሮ ይህ ሁሉ ፍቅር ለእኔ ነበር የሚገባኝ፣ እኔን አንድ ቀን እንኳን አቅፎኝ አያውቅም፣ አንቺን ግን እንደዚህ እያለች በጣም ተናዳለች ማለት ነው። ከዚህም በኋላ አንቺን ካስወገድኩኝ መፈቀር እንዴት እንደሆነ ሳላይ መሞት አልፈልግም ብላለች። እንግዲህ ኤፍራታ ስላለች ነው ናታን ምንም ነገር ለእኔ ቦታ የማይሰጠኝ፣ እሷ ከሌለች ግን ለእሷ ያለውን ፍቅር ሁሉ ለእኔ ያደርገዋል ናለች። ነገር ግን በእንደዚህ አይነት ነገር ሊሆንም አይችልም ማለት ነው። ውድ ቤተሰቦቼ እስኪ አሳባታችሁን comment ላይ አስቀምጡ ማለት ነው። ኤፍራታ መገደል የለባትም ምክንያቱም ከእሷ ከተገደለች ድራማው የመጨረሻ በቃ ያስጠላል ማለት ነው። ነገር ግን አሁን ላይ ቤዛና ሉሊት ይጋለጡ ወይንም ደግሞ ሉሊት አሁን ያፌት ራሱ ቤት እየመጣ ነው። እናም የፂን እንደ ማለት እንድትቀርበው እንድታደርግለት የቤዛ ጓደኛ ቀጥሮታል ማለት ነው። እናም በጣም ችግር ይሆናል። ስለዚህ ይህ ሁሉ ነገር አሁን ኤፍራታ ራሱ ጥፋት አለባት ማለት ነው። ምክንያቱም ኤፍራታ ወደውኑ ያፌትንና ሉሊትን ማጋለጥ ነበረባት ማለት ነው። ለምን ይሄ ሁሉ ነገር አይሆንም ነበረ እና ኤፍራታ ስትንቀረፈፍ አሁንም ቢሆን ጽዮንን ለዚህ ደረጃ ያደረሰቻት ኤፍራታ ነች። ምክንያቱም መጀመሪያ ማለት እነሱ ለህግ መቅረብ ነበረባቸው። አሁን የሁሉ ጥፋት አጥፍተው ብዙ ነገር አጥፍተው ያፌትም አለ ማለት ነው፣ ሉሊትም አለች ማለት ነው። ለምን ለህግ አልቀረቡም ማለት ነው? ለህግ ቢቀርቡ ኑሮ ይሄ ሁሉ ነገር አይመጣም ነበር ማለት ነው። ይሄ ድራማ ነው። ድራማም ሆኖ ግን እንደዚህ ዝም ብሎ ሀገራችን ላይ የሆነ ነገር ይጀምሩና እንደዚህ ወንጀለኛ ይኖራል ማለት ነው። ምንም ሳይሆን ማለት ነው። ይህን ነው እንግዲህ እዚህ ድራማ ላይ ያየሁት። ስም አሳስቧታል። ግን ቤዝ የቀጠርሽው ሰው ታማኝ ነው ማለቴ ቢያዝ እንኳን የሚለፈልፍ ይመስልሻል? ትላታለች ማለት ነው። እናም ቤዛን ብድግ አድርጋ አይ አዎ፣ ምክንያቱም እኔን እንኳን ስሜን እንኳን አያውቅም፣ የምደውለት ራሱ በአዲስ ቁጥር ነው እና እኔን ምንም ሊያቀኝ አይችልም ትላለች። አዎ እንደዛ ከሆነ ጥሩ ነው፣ ካልሆነ ግን ላንቺ ጥሩ አይደለም ብዬ ነው ብላ ትነግራታለች። ለሷ ሉሊት ለቤዛ ማንንም ማመን የለብሽም፣ የኔ የምትይው ሰው እንኳን ማንም ሰው ይሄ ሚስጥር ለማንም እንዳትናገሪ፣ ለእኔ ለምትይው እንኳን መናገር የለብሽም ብላ ስትላተኝ፣ አይ አንቺ እኔ ሲጀመር የኔ የምለው ሰው መች ኖሮኛ ቃል ማንስ አለኝና ነው? እኔ እኮ ማንም የለኝም፣ ብቸኛ ነኝ። ገንዘብ እየሌል እንዳለኝ ግን ሰው የለኝም፣ ማንም አይቀርበኝም። ይሄ ደግሞ ምክንያት ኤፍራታ ነች ትላለች። ሁሉም ሰው አንድ አይነት ነው፣ ሁሉም ሰው ካዲ ነው ብላ ትነግራታለች። ሉሊትም ትላለች ማነው ያዘነች ትመስላለች ማነው። ግን ቤዝዬ እኔ አንድ ሀሳብ አለኝ፣ ለምን ይህን ሀሳብ ለምን አትጠቀሚበትም ትላታለች ማለት ነው። ናታንን ለማስቀናት ያፌት ጋር ለምን አትቀራረቢም ትላታለች ማለት ነው። አይ እኔ ማንም ጋር ሳልቀራረብ ናታንን የራሴ አደርገዋለሁ ብላ መልስ ትመልስላታለች። ምንም ከማንም ሳልቀራረብ ናታንን የራሴና የራሴ ብቻ ማድረግ እችላለሁ ብላ ቤዛ ተነስታለች ማለት ነው። ጀምሮ ከኔ ጋር ይሆናል ምክንያቱም የተሰበረ ልቡን ሲያለቅስ ከጎኑ ሁኜ እጠግንለታለሁ ብላለች ማለት ነው። ነገ ደግሞ እንግዲህ ኤፍራታን ልታስገድላት ስለሆነ ነገ ብቻውን ይሆናል። በዛን ሰዓት ያለቅሳል። ሲያለቅስ ደግሞ ከጎኑ ሁኜ እኔ ልቡን እጠግንለታለሁ ናለችው። ውሻ ግን ላይረሳት ይችላል፣ ነገር ግን ከኔ ውጭ ከማንም ጋር ሊሆን አይችልም ትላለች። እንግዲህ እርግጠኛ ሆና ነው ናታን ወደ እሷ እንደሚመጣ ሙሉ በሙሉ እርግጠኛ ሆና ነው እያወራች ያለችው ቤዛ ማለት ነው። እሳለች ብሎም እሷ ሊጠብቅ አይችልም ትላለች ማለት ነው። ቆይ ግን መሞቷን በምን መንገድ ልታቂ ነው ብላ ትጠይቃታለች። እሱ ላንቺ ሚስጥር ነው ትላታለች ማለት ነው። እና ቤዛ ሁሉንም ነገር ለሉሊት መናገር አልፈለገችም። ሉሊትንም አላመነቻትም ማለት ነው። አሁን ደግሞ እንግዲህ ከባኞ ቤት ስትገባ ምክንያቱም የወደቀችበት ቦታ ላይ የሆነ ሉሊት የተየቻት ነበር ማለት ነው። እናም በጣም ትደነግጥና ትጮዋለች ማለት ነው። ወንድሜ ድረስልኝ፣ ወንድሜ ድረስልኝ፣ ወንድሜ ድረስልኝ እያለች መሬት ላይ ወርቃ ትጮዋለች። ነገር ግን ማንም ሊሰማት አልቻለም። እናም የምትመጣባት ግን ሉሊት ነበረች። ሉሊት ስትመጣባት በጣም ትጮዋለች፣ እየጮኸች ነበር እና እዛ ቦታ ላይ የመታቻት ቦታ ወይንም ደግሞ እዛ ሲንኩ ላይ ያጋጨቻት ቦታ ላይ በጣም እየጮኸች ነበር እሷ ወርቃ ማለት ነው። እና ገኒ ነበረች ማለት ነው ከታች መወልወያና ይዛ ስትወርድ ማለት ነው። እናም ፂ ያለች ሄደች ስትሄድ ግን ገኒ ግን ወርቃ ነበር ያገኘቻት ማለት ነው። እናም ቤዛ ወድቃ ነበር ማለት ነው፣ ባኞ ቤት ማለት ነው። የወደቀችበት ምክንያት ደግሞ እንግዲህ ማለት ሉሊት እየታየቻት የሆነ በህልማችን የምናየው ነገር የለም መጥፎ ነገር፣ ልክ እንደዛ ነበር እያየች ያለችው ማለት ነው። መጥፎ መጥፎ ነገር ነበር እያየች ያለችው። በጣም የሚያስፈራ ነገር ነው የመጣብኝ እያለች በጣም ነበር የምታሳዝነው እውነት ለመናገር። ገኒ ወሰደቻትና ወደ መኝታ ቤት አይዞሽ አይዞሽ ብላ ምን ሆነሽ ነው ስትላትኝ፣ በቃ እኔ በጣም ብዙ ነገር ነው የሚታየኝ፣ እንደ ሰውም ይመስለኛል፣ የሆነ ነገር ይመስለኛል፣ በጣም ነበር የሚያስፈራው ገንዬ ትላታለች ማለት ነው። በቃ አይዞሽ ትላታለች። እንደዚህ እንደዚህ የሆነች ልጅ ነበረች። እናም ዶክተር ጋይዳ ነው የተሻላትኝ ትላታለች ማለት ነው። ታ ነው ምናምን ትላታለች ማለት ነው። እንደ አጽም እንደ መንፈስ የሆነ የተለያየ ነገር እያየች ነበር፣ ልክ እንዳንቺ አንቺ እንደምታየው። እናም ዶክተር ጋር ሄዳ ተሻላትኝ ትላታለች።
ዶክተሩ ሲነግራት የምታየው መንፈስ ወይንም አጽም ሳይሆን ሰው ነበር የምታየው ትላለች። እና ታዲያ እኔ እንዴት አድርጌ ነው ማወቅ የሚችለው ያን ሰው ትላታለች ማለት ነው። እሱን ቀስ ብለሽ የምታውቂው ይሆናል ቀስ ብሎ በሂደት ትላታለች። እና ቤዛ ሳሎን ላይ ቁጭ ብለው እየተወያዩ ነበር። እናም ከኋላ ግን የመጣውን ሰው በጣም ነው የደነገጡት ማለት ነው። ምክንያቱም ያፌት ነበር። ያፌት ሲመጣ በጣም ነበር ቤዛ ደንግጣ የተነሳችው ማለት ነው። እንዲህ ምን ሆነ ነው አንተ ደግሞ ዘው ብለህ ሰው ቤት ትገባለህ እንዴት ትለዋለች ሉሊት ማለት ነው። አንተ ቆይ ምን ትሰራለህ እዚህ ደግሞ አንተ ደግሞ ምን ትሰራለህ ትለዋለች። እሱም ቁጭ ይልና እግሩን ሰቅሎ ሶፋ ላይ ቁጭ ይላል ማለት ነው። እንዴት ናችሁ? በእውነት ግን በጣም ነው የምትገርሙት። ቆይ ግን ሰው ሲጠፋ አይፈለግም እንዴ ይላል ማለት ነው። ጠረህ ያፌት አሁን እዚህ ቤት ውጣ፣ ዛሬ ስላልቻልኩ ነው፣ ነገ ያልከኝ ቦታ እመጣለሁ ትለዋለች። ጊዜያችሁማ አለፈ እኮ ይኸውልሽ፣ እኔ ሰው መለማመጥ አልወድም ይላታል። አውቃለሁ ተለማመጠኝ እያልኩ አይደለም። በቃ አሁን ሁሉን ነገር መስተካከል ላይ ወደ መስተካከል እየርኩ ነው። አንተ ደግሞ መሀል ላይ ገብተህ አትበጥብጥ እባክህን ትለዋለች። ቆይ ግን እዚህ ቤት እናንተ ብቻ ናችሁ እንዴ ያላችሁ ይላታል ማለት ነው። ሉሊትም ድጋጋ ኧረ ሁሉም አሉ ሁሉም አሉ፣ ግን የየራሳቸው ሁሉም ሚስጥር አላቸው። እኛ ሳሎን ስንሆን እነሱ ፎቅ ይሆናሉ፣ እኛ ፎቅ ስንሆን ደግሞ እነሱ ወደታች ይሆኑ፣ ብቻ የሆነ የራሳቸው የሆነ ሚስጥር አላቸው ትለዋለች ማለት ነው። በጣም ጥሩ እና ጽዮን እንዴት ናት? ከነጋውም አላየናትም፣ እንዴት እንደሆነችም አላቅም።